ቢትኮይን ምንድን ነው? ቢትኮይን የክሪፕቶግራፊ ቴክኖሎጂን የሚጠቀም አዲስ አይነት የዲጂታል የገንዘብ አጠቃቀም እና አከፋፈል ስርዓት ወይንም በሌላ አጠራሩ የክሪፕቶከረንሲ አሰራር ነው። ክሪፕቶግራፊ ማለት ባጭሩ በመረጃ መረብ አማካኝነት በኮምፒውተሮች መካከል ለሳይበር ጥቃት እንዳይጋለጡ የመሰወር ወይንም ምስጢራዊ የማድረግ ሂደት ነው። ሳቶሺ ናካሞቶ በሚባለው ማንነቱ በማይታወቅ የኮምፒውተር ባለሙያ በ2009 ዓ.ም የተፈጠረው ቢትኮይን ማንም በነፃ የሚጠቀመው open source software ነው። ቢትኮይን በሁለት ሰው መካከል የዲጂታል የገንዘብና የክፍያ ልውውጥ የሚካሄድበት peer to peer አሰራር ሲሆን የክፍያ ስርዓቱ ያለ ገንዘብ ተቋም ጣልቃ ገብነት ይፈጸማል። ይህ የዲጂታል ገንዘብ እንደተለመደው አይነት ገንዘብ የወረቀት ቅርጽ የሌለው ሲሆን ልውውጡ የሚፈጸመው ለዚህ ተብለው በተዘጋጁና በኢንተርኔት በተያያዙ ኮምፒውተሮች distributed computing አማካኝነት ነው። ቢትኮይን ረቂቅ ቴክኖሎጂን በመጠቀም ከሰው ወደ ሰው የሚተላለፍ የኢንተርኔት ገንዘብ ሲሆን የመንግስትና የብሔራዊ ባንክ ጣልቃ ገብነትን ሳያስፈልግ ከሰው ወደ ሰው የሚዘዋወር ገንዘብ ነው። የገንዘብ ዝውውሩን የሚያጸድቁት ኮምፒውተሮች ናቸው። ለዚህም ቢትኮይን mining እጅግ በርካታ ኮምፒውተሮች ሥራ ላይ ውለዋል። የሆነው ሆነና ወደፊት ባንኮችን የመተካት ሚና ሊኖረው ስለሚችል ለነባሩ የባንክ ስርዓት አስጊ ራስ ምታት መሆኑ አልቀረም። ከቁጥጥር ውጪ ስለሆነ የሀገራት ገንዘብ ዝውውር ላይም አደጋ ደቅኗል። ክሪፕቶ ከረንሲ ምንድን ነው? ክሪፕቶ ከረንሲ በአጭር ቋንቋ የማይዳሰስ ዲጂታል ገንዘብ ማለት ነው። ኦክስፎርድ መዝገበ ቃላት ክሪፕቶ ከረንሲን የገንዘብ ልውውጦችን ደህንነት የሚያረጋግጥ፣ የተጨማሪ አሃዶችን መፈጠርን የሚቆጣጠርና ገንዘብ መተላለፉን የሚያረጋግጥ ጠንካራ ክሪፕቶግራፊ የሚጠቀም መገበያያ እንዲሆን ተደርጎ የተቀረጸ ዲጂታል ገንዘብ ነው ሲል ይገልጸዋል። በአሁኑ ወቅት በርካታ አይነት ክሪፕቶ ከረንሲዎች አሉ። በስፋት ከሚታወቁት መካከል ቢትኮይን፣ ኤቴሪያም፣ ካርዳኖ እና ዶጅኮይን ተጠቃሽ ናቸው። የትኞቹ አገራት ዕውቅና ይሰጣሉ? ማዕከላዊ አፍሪካ ሪፐብሊክ እንዲሁም ኤል ሳልቫዶር በቅርቡ ቢትኮይንን ሕጋዊ መገበያያ አድርገዋል። ይህ ማለት ሰዎች በእነዚህ አገራት ለሚያገኙት አገልግሎት ክፍያ በቢትኮይን መፈጸም ይችላሉ። በተቀሩት አገራት በተለይ ደግሞ በምዕራባውያን አገራት ሕገወጥ ነው ማለት ግን አይደለም። እንደ ቦሊቪያ፣ ቻይና፣ ኢራን እና ኮሎምቢያ ያሉ አገራት ግን ቢትኮይን ላይ ክልከላ ጥለዋል ወይም ሕገወጥ አድርገውታል።